ሰላም፣ ደህና ነኝ፣ እግዚአብሔር ይመስገን። ያው ይህን ከዚህ በታች ያለው ቪዲዮ ለነት ምክንያት ምንድን ነው? እዚህ platform ላይ join ስናደርግ step ኦች አሉ። የመጀመሪያው step link ተልኮልን በ link ኡ ገብተን application ኑን download ማድረግ ነው። የሁለተኛው link ደግሞ፣ የሁለተኛው step ደግሞ account መክፈት ነው። ሶስተኛው ቀጥታ ወደ ስራ መግባት ነው ማለት ነው። ስለዚህ account እንዴት እንከፍታለን የሚለውን ነገር አጠር ባለች ቪዲዮ ለማስረዳት ተፈልጎ ነው። ስለዚህ application ኗን link ተልኮልን ልክ በ link ኡ ገብተን application ኗን download አድርገን ከጨረስን በኋላ ምን አይነት appearance ይኖራታል? ትሆናለች። እሷን አንዴ ነክተን እንገባለን ማለት ነው። Account ለመክፈት ግዴታ እሷን አንዴ ነክተን እንገባለን። ልክ እሷን ነክተን ስንገባ የሚመጣልን appearance ይህን ይመስላል። ይህን ይመስላል። ከላይ እንደምናየው ዘርዘር ያሉ ነገሮች እዚህ ላይ አሉ። ከ background የሴቶች አኒሜሽን አለ። እነዚህ ዘርዘር ያሉ ወደ አምስት ነገሮች account መክፈት የምንችልባቸው መንገዶች ናቸው። Account መክፈት የምንችልባቸው መንገዶች login with Google የሚል አለ። ወደ አምስት ነገሮች ይታያሉ። Login with Google የሚል አለ። መክፈት እንችላለን። እንደገና በፌስቡክ መክፈት እንችላለን። በ ID መክፈት እንችላለን። በ ID መክፈት እንችላለን። በኢሜይል መክፈት እንችላለን። ቁጥራችን መክፈት እንችላለን። የሚመከረው ነው በ Google account ኣችን ነው። ኢሜይላችን ሁሌ የማይቀየርም ወይም Google account ኣችን ሲጠፋ user name ኡን እና ID ውን ወይም ደግሞ ሲካወቅ አይቀየርም። ስለዚህ login with Google የሚለው በ Google account ኣችን እንድንከፍት ይመከራል ማለት ነው። በዚህ ለመክፈት ግን የኢሜይላችንን password ማወቅ አለብን ግዴታ። የኢሜይላችን password ካላወቅን አዲስ email create ማድረግ አለብን ማለት ነው። አዲስ email create ማድረግ አለብን። ልክ ስለዚህ login with Google የሚለውን ስንነካ accept የሚል ይመጣልናል። Accept እንለዋለን። ከዚያ የከፈትናቸው ስልካችን ላይ ያሉ የኢሜይሎች ዝርዝር ነው የሚመጣልን። ስለዚህ password ኡን የማናውቀው ከሆነ፣ ስልኩን ገዝተነው የሌላ ሰው ከሆነ ግዴታ ምን ማድረግ አለብን ማለት ነው? Password ኡን የምናውቀው email Gmail ላይ ገብተን create ማድረግ አለብን ማለት ነው መጀመሪያ። ስለዚህ እነዚህ ኢሜይሎች ለምሳሌ እኔ ስልክ ላይ ተከፍተዋል ማለት ነው። ኢሜይሎች ተከፍተዋል። አሁን ግን ለመክፈት ያሰብኩት በየትኛው ነው? Agent መኬ በሚለው ነው ለመክፈት ያሰብኩት። እናንተን ለማሳየት ለማስረዳት Agent መኬ በሚለው መግባት አስቤያለሁ ማለት ነው። ስለዚህ እሱን ነው የምነካው፣ እሱን ነው የምነካው። ኢሜይል ከሌላችሁ ልክ login with Google ብላችሁ ትነኩትና ይችን ነው add another account የሚለውን ስትነኩ ሌላ email password ኡን የምታውቁት email create እንድታደርጉ ነው የሚጋብዛችሁ ማለት ነው። Create እንድታደርጉ ነው የሚጋብዛችሁ። ስለዚህ create ካረጋችሁ በኋላ እንደገና ወደ application ኑ አመጣችሁ login with Google ስትሉ ቀጥታ ትገባላችሁ ማለት ነው። ቀጥታ ትገባላችሁ። ስለዚህ Agent መኬ የሚለውን ነካሁትኝ። Then ምን አልኩኝ መጀመሪያ ማለት ነው? አዎ፣ agree and share የሚል አለ። እሱን ግዴታ agree and share የሚለው የ platform ኡ ህግ ነው። ወደ platform ኡ ስንገባ መመሪያውን እየነገረን ነው። ግዴታ agree እናደርገዋለን ማለት ነው። Agree እናደርገዋለን። ልክ agree ስንለው የሚመጣልን፣ agree ስንለው connection እምቢ ስላለን agree ስንለው የሚመጣልን ምንድን ነው? List ኦች ይመጡልናል። Login with Google አልነው፣ agree አልነው፣ login with Google አልነው። ከዚያ አንዱን ኢሜይል መረጥ፣ ከዚያ agree አልነው። ከዛ ስንገባ የሚመጣልን ይሄ ነው ማለት ነው። ይሄ list ነው ይመጣልን። ይሄ list ይመጣልናል። እዚህ ላይ የምናያቸው list ኦች የሚሞሉ ነገሮች ናቸው። የሚሞሉ ነገሮች ናቸው። ለሴቶች ለየት የሚያደርገው ነገር ምንድን ነው? መጀመሪያ ፎቶ ማስገባት ይጠበቅባቸዋል። የቷ ላይ? በዚህ በቀኝ በኩል እንደምታዩት የካሜራ ቅርጽ አለች። እሷ ላይ ከስልካቸው ከ phone upload አድርገው ፎቶ ማስገባት አለባቸው። የቷ ላይ? እዚች ጋር ማለት ነው። የካሜራ ቅርጽ አለት መጀመሪያ በቀኝ በኩል ከላይ ያለችው እሷ ላይ ግዴታ ያስፈልጋል። ከዛ ስም ወንድም ሴትም እዚህ ላይ እዚህ platform ላይ ሊጠራበት ያሰበውን ስም ያስገባል። እድሜ በፈረንጆች አቆጣጠር ከ18 ዓመት በላይ እንዲሆን አድርጎ አድርገን ማስገባት አለብን ማለት ነው። ማስገባት አለብን። ከዛ ወደ ታች ወረድ አድርገን ስናይ ደግሞ ሌሎች የሚሞሉ ነገሮች አሉ ማለት ነው። ተጨማሪ የሚሞሉ ነገሮች አሉ። ስለዚህ ምን ምን አሉ? Country ሀገራችን በኋላ ለመቀየር ስለሚያስቸግር ኢትዮጵያ ብለን መሙላት አለብን። ኢትዮጵያውያኖች ኢትዮጵያ ብለን መሙላት ይጠበቅብናል ማለት ነው። አሁን ለምሳሌ እዚህ ላይ France ይላል። ልክ France የሚለውን ስንነካ የሀገር ዝርዝሮች ይመጡልናል። ኢትዮጵያ የሚለውን ስንነካ ኢትዮጵያ የሚለው ይገባልናል ማለት ነው። ሌላው ጾታችን ላይም ጥንቃቄ ያስፈልገዋል ማለት ነው። ጥንቃቄ ያስፈልገዋል። ስለዚህ ጾታም ስንሞላ ወንድ ከሆን ወንድ፣ ሴት ከሆን ሴት ብለን ነው የምንሞላው ማለት ነው። ወንድ ከሆን ወንድ፣ ሴት ከሆን ሴት ብለን እንሞላለን ማለት ነው። ምክንያቱም live ላይ ስለምንገባ ግዴታ በትክክል ካልተሞላ live ላይ ይዘጋብናል account ኣችን ማለት ነው። ስለዚህ በጣም ጥንቃቄ የሚያስፈልገው country እና ምንድን nationality፣ country እና ጾታ የሚለው ነው። ሶስተኛ መጨረሻ ላይ የምናስገባት enter the inviter ID፣ invite ያደረጋችሁ ወደዚህ ቦታ የጋበዛችሁን ሰው ID አስገቡ ይላል። ከዚያ መጨረሻ ላይ እዚች ላይ submit የምትላለች፣ submit የምትላለች። Submit ሞልተን ስንጨርስ ይቺ ደመቅ ትላለች። የዛኔ submit ስንላት ወደ ቀጣይ ክፍል እንገባለን ማለት ነው። ስለዚህ እስኪ እኔ ወንድ ነኝ፣ ስሜን እንዳለ Agent መኬ በሚለው እንዲከፈት ወስኛለሁ። እድሜን ብቻ ከ18 ዓመት በላይ እንዲሆን አድርጌ እድሜን መጀመሪያው አስተካክላለሁ። ከዛ በቀኝ በኩል ከላይ confirm የምትላለች፣ confirm የምትለዋን ነው የምነካት። ልክ እዚህ ላይ ካስተካከልኩ በኋላ እዚች ላይ በቀኝ በኩል ከላይ birth not ከሚለው ወደ ቀኝ በኩል confirm እለዋለሁ ከ18 ዓመት በላይ ሆነኝ። ከዛ ሀገር ላይ ደግሞ ኢትዮጵያ የሚለውን ነገር አስገባለሁ ማለት ነው። ኢትዮጵያ የሚለውን አስገባለሁ። ኢትዮጵያ የሚለውን አስገባለሁ። ስለዚህ ሀገርም በጥንቃቄ መሞላት አለበት። ጾታ በጥንቃቄ መሞላት አለበት። ከላይ ፎቶ አላስገባውም፣ ወንድ ስለሆነ male ስለምለው ከላይ ፎቶ አላስገባውም። ማስገባት አይጠበቅም፣ በሂደት አስገባዋለሁ። ከዛ እዚች ታች enter your agent ID የሚለው ID የምታስገቡት 53 47 69 46 ብላችሁ ይሄን ታስገባ፣ 53 47 69 46 የሚለውን ታስገቡና submit የሚለው በራ ደመቅ አለልን። አንዴ እንነካዋለን። Submit የሚለውን ማለት ነው። Submit የሚለውን አንዴ እንነካዋለን። ስለዚህ ወደ የት ይመራናል? ወደዚህ ይመራል ማለት ነው። እነዚህ ማስታወቂያዎች ናቸው። ከላይ የምናያቸው ማስታወቂያዎች ነው። እነዚህ XX አላቸው። XX የ XX ምልክታቸውን ስንላቸው ይከላሉ፣ ይወጣሉ ከዚህ ማለት ነው። ይወጣሉ ከዚህ። ስለዚህ account ኡ አሁን በተወሰነ መልኩ ተከፍቷል ማለት ነው። ተከፍቷል። ስለዚህ እዚህ የምናያቸው እንደገባን by default የምናያቸው live ላይ ያሉትን፣ live ላይ ያሉት፣ live በእነዚህ አሁን የተደረደሩ ሰዎች live ላይ ያሉት ናቸው ማለት ነው። ስለዚህ by default live ላይ ነው የምንገባ፣ እንደገባን የምናገኘው ማለት ነው። እንደገባን የምናገኘው live ያሉትን ነው። ስለዚህ ከታች እንደምናየው icon ኦች አሉ፣ icon ኦች አሉ። እንዳልኳችሁ መጀመሪያ እንደከፈትን የምናገኘው live ነው። Live ነው፣ by default live ላይ ነው የምናገኘው። ከዚያ ወደ አምስት icon ኦች አሉ። ይሄ የመጀመሪያው live ነው። Live ያሉ ሰዎችን ለማውጣት ወይም ወደ live ለመግባት ምን። ሁለተኛው ፓርቲ ነው። ሁለተኛዋ ቦታ ፓርቲ ናት። ሶስተኛዋ ቦታ ቪዲዮ፣ እዚህ platform ላይ ያሉ ሰዎች ቪዲዮ የሚለቁበት ቦታ። አራተኛዋ ቦታ message የሚገባበት፣ ከ platform ኡ ከጓደኞቻችን message የሚገባበት ቦታ። አምስተኛዋ የእኛም profile የምናወጣባት ቦታ ናት ማለት ነው። ስለዚህ account ለመክፈት ቀጣዩ የሚያስፈልገን የእኛም profile የምታወጣዋን ነገር አንዴ መንካት ነው። አንዴ ስንነካት ይሄ connection እንትን ስላለ ነው። ከላይ ስማችን አለ፣ ID ያችን አለ፣ friend፣ follow፣ follower የሚል አለ፣ coin፣ point፣ reward ምናምን እያለ ይቀጥላል ማለት ነው። እያለ ይቀጥላል። ግን ለአሁኑ የሚያስፈልገን ወደ ቀጣይ ቀጥታ የት ነው የምንሄደው? የእኛም profile የሚዋጣው አምስተኛውን ከነካም በኋላ የት ላይ ነው የምንሄደው? My agency የሚል ላይ ነው የምንሄደው። My agency። አሁን agent ID ማስገባት አለብን። እኛን ሊያስተምረን ሊመክረን የሚችል ወይም ደግሞ ስለ platform በደንብ ሊያስረዳን የሚችል agent ID ማስሞላት አለብን። ይህን agent ID ምን ብለን ነው የምንሞላው? ቅድም መጀመሪያ ላይ inviter invite ያደረጋችሁ ሰው ID የምትለዋን የሞላናትን ድጋሜ ነው እዚህ የምንሞላት ማለት ነው። ልክ my agency የሚለውን ስንነካ ምን ይመጣልና? ሁለት ነገሮች ነው የሚመጡልን። ሁለት ነገሮች ይመጡልናል። ምን የሚሉ? Method one እና method two የሚሉ ሁለት ነገሮች ይመጡልናል።
ሁለት መንገዶች። ስለዚህ method one፣ method two የሚሉ ሁለት ነገሮች ይኸው መጡልን። ስለዚህ እዚህ ላይ method one ላይ እንደምታዩትኝ መጻፊያ ቦታ አለው። Method one ላይ method one አለ፣ method two አለ። ግን የሚያስፈልገን method one የሚያስፈልገን እዚህ ላይ method one የሚለው ነው። Method one የሚለውን እንነካለን ማለት ነው። እዚች መጀመሪያዋ ላይ መጻፊያዋን "Please enter your agent ID" የምትል መጻፊያዋን እሷን አንዴ ስንነካት slide ይወጣልናል። Slide ይወጣልናል። ከዛ "Please enter your agent ID" የሚለው ከታች እንነካዋለን ማለት ነው። ስለዚህ እዚች ላይ ምን ብለን ቅድም የሞላትን 53 47 69 46 ብለን እንሞላዋለን። ልክ ስንሞላው ትክክለኛ መሆኑን ይሄ ይመጣልናል። ይሄ agent መኳንንት የሚለው የኔ ነው ማለት ነው። የኔ ነው። ቁጥሩን በትክክል ሞልተነዋል ማለት ነው። ካሰሳትን ይሄ አይመጣም፣ agent መኳንንት የሚለው አይመጣም። ስለዚህ የቷን እንነካታለን? Agent መኳንንት ከሚለው በታች ያለችውን "Please enter agent ID" የምትለውን አንዴ እንነካታለን ማለት ነው። "Please enter agent ID" የምትለዋን አንዴ እንነካታለን። አዎ፣ ይሄ ፎቶውን ለማሳየት ነው። ቁጥር አሳስተን ብንሞላውን ፎቶ ይሄ አይመጣልን። ስለዚህ ይሄ ፎቶ ሲመጣ real በትክክል ሞልተነዋል ማለት ነው። ስለዚህ ይቺን ከታች ያለችውን "Please enter your agent ID" የምትለውን አንዴ እንነካታለን። እሷን ስንነካት ምን የሚል ይመጣልና? Confirm የሚል ይመጣል። ይሄን confirm እንለዋለን። Confirm የሚለውን እንነካዋለን። ስንነካው ምን ይመጣልና? Congratulation የሚል ይመጣልናል። ስለዚህ agent መኬ በ agent መኳንንት ስር ገብቷል ማለት ነው። ኃላፊነት ተሰጥቶታል ማለት ነው። ስለዚህ agent ID ሊያስተምረን የሚችለን ሰው ID በዚህ ልክ 53 47 69 46 ብለን ሞልተን confirm የሚል ይመጣል። Confirm እንለዋለን ማለት ነው። ከዚያ back እንለዋለን። Back button በስልካችሁ ከታች በስልካችሁ back button ም መንካት ይቻላል። ከላይ አሁን ምልክት ያረኩባት ቦታ ላይ መንካት ይቻላል ማለት ነው። ከዚያ ቀጣይ አንድ step ነው የሚቀረን። አንድ step ነው የሚቀረን። እሱም ምንድን ነው? የፊት አሻራ የምንሰጥበት ቦታ ነው። የፊት አሻራ የምንሰጥበት ቦታ። ምክንያቱም ለምሳሌ እዚህ platform ላይ አንዱ ሰው የኔ ነው ቢለን ይህንን account AUTH የምትለውን የምንነካትና የኔ ነው ቢለን platform ኡ የሚለይበት መንገድ በፊት አሻራችን ነው ማለት ነው። ከዛ AUTH የሚለውን እነካል። ከዛ face authentication የሚለውን እንነካለን ማለት ነው። Face authentication የሚለውን እንነካለን። ልክ የፊት አሻራ ሰጠን ስንጨርስ ይቺ go የምትለው certified ነው የምትለው። ስለዚህ የፊት አሻራ ሰጠን እንጨርስ then ሶስት ነገሮች ይመጣሉ። እሷን ስንነካት ሶስት ነገሮች ይመጣሉ። ከላይ profile ፎቶ የምናስገባበት፣ ከታች "Upload the photo of yourself" የሚል አለ። አሁን መጨረሻ ላይ start certificate የሚል ሶስት ወሳኝ ወሳኝ ነገሮች አሉ ማለት ነው። ሶስት ወሳኝ ወሳኝ ነገሮች አሉ። ስለዚህ የመጀመሪያው step የሚሆነው ምንድን ነው? Upload your photo የሚለውን ነው የምንነካ። ከዛ start certificate የሚለውን ነው የምንነካ። እያችሁ start certificate፣ upload your photo የሚለውን ስንነካ ወደ ስልካችን ቀፎ ነው የሚመራን። ስልካችን ቀፎ ላይ ይመራናል። ስልካችን ቀፎ ላይ ገብተን በቅርቡ የተነሳ ነው ጥርት ያለ ፎቶ ማስገባት አለብን ማለት ነው። ጥርት ያለ ፎቶ ካልሆነ አይሰራልንም። ጥርት ያለ ፎቶ እናስገባለን። ልክ ጥርት ያለ ፎቶ ስናስገባ ሂዶ እላይ የ profile ፎቶ ማስገቢያዋ ላይ ሄዶ ነው የሚገባልን ማለት ነው። የ profile ማስገቢያዋ ላይ ፎቶ ላይ ሂዶ ይገባልናል ፎቶ ማለት ነው። ግን ምን መሆን አለበት? ጥርት ያለ በቅርቡ የተነሳ ነው አሁናዊ ሁኔታችን ሊያሳይ የሚችል ፎቶ መሆን አለበት ማለት ነው። ለምሳሌ የቆየ ከተወሰነ ዓመታት በፊት ከተወሰነ ወራት በፊት የተነሳ ነው ከሆነ successfully አንጨርስም ማለት ነው። የፊት አሻራ መስጠቱን አያስጨርሰንም። ምክንያቱም የሰጠነውን ፎቶ አሁን ካለነው ፊታችን አሁን ካለው real እኛ ከተቀመጥነው ጋር ወይም account ከምንከፍተው ሰዎች ጋር ነው compare የሚያደርገው ማለት ነው። ስለዚህ እስኪ ይህን አንዱ select ላድርግና እና ምንድን ለማለት ፈልጌ ነው፣ በቅርቡ የተነሳችሁት ፎቶ መሆን አለበት። በቅርቡ የተነሳችሁት አሁን እኔ ይህን ፎቶ አስገባው፣ ይህን ፎቶ አስገባ ከዚህ በፊት account ስለከፈትኩ እሺ አይለኝም፣ እናንተን ለማሳየት ነው እንጂ የፊት አሻራ አይሰጥልኝም። ልክ በቀኝ በኩል የ right ምልክቷን ስነካት ፎቶ መጥቶ ገባል።
ከዛ start certificate እለዋለሁ። Start certificate ስለው ምንድን ነው ማለት ነው? ይሄን ፎቶ አስገብቻለሁ፣ ይሄን ፎቶ ሰጥቻለሁ። ፎቶና እኔን እስኪ አወዳድሬ ማለት ነው start certificate የሚለውን ስንለው፣ ከዚያ መጀመሪያ የሰጠነውን ፎቶ ወደ ውስጥ ይወስዳትና የፊት ካሜራ ይበራል። የፊት ካሜራ ይበራል። የፊት ካሜራ ይበራና ልክ የፊት ካሜራው ምንድን ነው የሚያደርገው? እኛን ማየት ይጀምራል ማለት ነው። የፊት ካሜራው ወደፊት ሰልፊ እንደምንነሳው፣ ከዛ እዚች ክቧ ላይ መጀመሪያ ፎቶ ያስገባንላት ቦታ ላይ ፊታችን እስከሚታየን ድረስ እናስተካክልና ፊታችን እዚያ ላይ እናስተካክላለን። Then ከዚህ ከታች የአሻንጉሊት ትወጣለች። ታች ዝቅ ብላ ከክቡ ከጥቁሩ ከታች በታች አሻንጉሊት ትወጣለች። አሻንጉሊት ትወጣለች። Then አሻንጉሊቷ እኛን ታዘናለች ማለት ነው። ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ከዛ success ካለ ጨርሰናል ማለት ነው። Under review ካለም ጨርሰናል ማለት ነው። Face authentication failed ካለ ግን process ኡን መድገም አለብን። ምን መድገም አለብን? Upload your photo የሚለውን ነክተን start certificate የሚለውን ነክተን መጨረስ መቻል አለብን ማለት ነው። መጨረስ መቻል አለብን። ስለዚህ በዚህ ልክ አድርገን ስራውን ሰርተን success እስከሚል፣ under review እስከሚል፣ your face authentication is under review እስከሚል ድረስ መጨረስ መቻል አለብን ማለት መጨረስ መቻል አለብን። በዚህ ልክ የፊት አሻራ ሰጠን እንጨርሳለን ማለት ነው። መልካም ጊዜ ይሁንልን።